በኢትዮጵያ አርቲስቶች የሚነዱ እጅግ ውድ የሆኑ 10 መኪኖች። ሰላም ሰላም family፣ እንኳን በደህና ወደ MTP በሰላም። ዛሬ በዚህ ቪዲዮ በኢትዮጵያ ውስጥ የሚገኙ እጅግ ውድ 10 መኪኖችን የምንቃኝ ይሆናል። ታዲያም እነዚህ መኪኖች በተለያዩ በኢትዮጵያ ከተሞችም ሆነ በአዲስ አበባ ውስጥ በአብዛኛው ልታዩዋቸው የሚችሉ የመኪና አይነቶች ናቸው። ታዲያ ዛሬ በዚህ ቪዲዮ እነዚህ 10 መኪኖችን እንቃኛለን። Like፣ share፣ subscribe ማድረጋችሁ እንዳትረሱ። በደረጃችን 10ኝነት ላይ የምናገኘው ማርሲዲስ ቤንዝ EQG 4MATIC ተብሎ የሚጠራውን የመኪና አይነት ነው። ይህ መኪና እንግዲህ በኢትዮጵያ ውስጥ በአብዛኛው የሚታይ የመኪና አይነት ሲሆን በኢትዮጵያ ውስጥም የሚገኙ ሴት አርቲስቶች በአብዛኛው የመኪና ሲጠቀሙት እናስተውላለን። ታዲያ ይህ መኪና በኢትዮጵያ ውስጥ ከሚገኙ መኪኖች መካከል በዋጋው ወይም ደግሞ በሚያወጣው ብር የተነሳ በ10ኝነት ላይ ተቀምጧል። ይህም መኪና በ10ኝነት ላይ እንዲቀመጥ ያደረገው ብር የ43 ሚሊዮን ብር ዋጋ ስላለው ነው። ታዲያም ይህ መኪና የኤሌክትሪክ መኪና የሆነ ሲሆን በአንድ ጊዜ ቻርጅ ብቻ እስከ 400 ኪሎ ሜትር ሊጓዝ እንደሚችል መረጃዎች ይጠቁማሉ። ቻርጅ ለማድረግም የሚፈጀው ጊዜ ከ30 ደቂቃ ያነሰ እንደሆነ መረጃዎች ያሳያሉ። ሌክሰስ LX 600 Ultra ተብሎ የሚጠራውን የመኪና አይነት ነው በዘጠነኝነት ላይ ተቀምጦ የምናገኘው። በኢትዮጵያ ውስጥ የሚገኙ አርቲስቶች ሲያሽከረክሯቸው ከምንመለከታቸው መኪኖች መካከልም በዘጠነኝነት ላይ ይቀመጣል። ታዲያ መኪና በዘጠነኝነት ላይ ሲቀመጥ የሚያወጣው ብር የ48 ሚሊዮን ብር ዋጋ እንደነበር መረጃዎች ያሳያሉ። ይህ መኪናም እንግዲህ የ409 የፈረስ ጉልበት ወይም ደግሞ የ409 horse power ብለን የምንጠራውን አይነት የመኪና ጉልበት ያለው ሲሆን በውስጡም ያለው ዲዛይን በጣም luxury እና የተመቸ እንደሆነ መረጃዎች ያሳያሉ። በደረጃችን ስምንተኝነት ላይ የሚቀመጠው በብዛት በኢትዮጵያ ውስጥ ከሚታዩ መኪኖች መካከል በቀዳሚነት የሚጠቀሰው ቶዮታ ሌክሰስ LX 600 ተብሎ የሚጠራውን የመኪና አይነት ሲሆን ይህም መኪናም እንግዲህ በኢትዮጵያ ውስጥ ከ50 ሚሊዮን ብር በላይ የተሸጠ እንደሆነ መረጃዎች ያሳያሉ። ታዲያ ይህም መኪና ከቶዮታ ሌክሰስ series መካከል በቅንጥነቱም የሚታወቅ የመኪና አይነት ነው። ታዲያ ይህ መኪናም በኢትዮጵያ ውስጥ ከአርቲስቶች በተጨማሪም በጣም ብዙ የሚባሉ የኢትዮጵያ ባለሀብቶች ሲያሽከረክሩት እንመለከታለን። በደረጃችን ሰባተኝነት ላይም የተቀመጠው አሁንም የቶዮታ ምርት የሆነው ቶዮታ ሌክሰስ 600 የሚባለው የመኪና አይነት ዝርያ ሆኖ ግን brand ኡ የ2023 የሆነው መኪና ነው። ታዲያ መኪና በኢትዮጵያ ውስጥ እየተሸጠበት ያለው ዋጋ ከ51 ሚሊዮን የኢትዮጵያ ብር በላይ እንደሆነ መረጃዎች ይጠቁማል። ታዲያም ይህ መኪና በስምንተኝነት ደረጃ ላይ ከተቀመጠው ቶዮታ ሌክሰስ 600 ጋር ተመሳሳይ የሆነ ሆኖ የሚለይበት ነገር የ2023 brand መሆኑ ነው። በደረጃችን ስድስተኝነት ላይም የሚቀመጠው አሁንም የሌክሰስ ምርት የሆነው ቶዮታ ሌክሰስ Series A ተብሎ የሚጠራው የመኪና አይነት ነው። ታዲያ መኪና በኢትዮጵያ ውስጥ ከ52 ሚሊዮን ብር በላይ የተሸጠ እንደሆነ መረጃዎች ያሳያሉ። በአምስተኝነት ላይ የምናገኘው ቶዮታ ሌክሰስ አልትራ በ2024 የተመረተው መኪና ነው። ይህም እንግዲህ የቶዮታ series ውስጥ አንዱ የሆነው ነው። ምርቱ ግን የ2024 የሆነ ነው። ዋጋውም ከ53 እስከ 54 ሚሊዮን ብር በላይ የተሸጠ እንደሆነ መረጃዎች ያሳያሉ። አሁንም በደረጃችን አራተኝነት ላይ የሚቀመጠው የሌክሰስ ምርት የሆነው ሌክሰስ 600 ሆኖ ምርቱ የ2024 ሆኖ በ December ውስጥ ተመርቶ የመጣው መኪና ነው። ይህም መኪና እንግዲህ ከ56 ሚሊዮን ብር በላይ የተሸጠ እንደሆነ መረጃዎች ያሳያሉ። በደረጃችን ሶስተኝነት ላይም የምናገኘው አሁንም ቶዮታ ምርት ሆኖ ግን ለ off-road ወይም ደግሞ ከመንገድ ውጪ ልንጠቀምበት የምችለው አይነት መኪና ነው። ይህም መኪና ስሙ ሌክሰስ LX 600 Offroad ተብሎ የሚጠራው የመኪና type ሲሆን ታዲያ መኪና በኢትዮጵያ ውስጥ ካሉ መኪኖች መካከል በውድነቱ በሶስተኝነት ላይ ሲቀመጥ ከ58 ሚሊዮን የኢትዮጵያ ብር በላይ እየተሸጠ ነው። በኢትዮጵያ ውስጥ ከሚገኙ መኪኖች መካከል በውድነታቸው በሁለተኝነት ላይ ተቀምጦ ያገኘነው ሬንጅ ሮቨር አውቶባዮግራፊ ተብሎ የሚጠራው የሬንጅ ሮቨር የመኪና አይነት ነው። ታዲያ በሁለተኝነት ላይ ሲቀመጥ ይህ መኪና የሚያወጣው ብር ከ57 ሚሊዮን የኢትዮጵያ ብር በላይ እንደሆነ መረጃዎች ይጠቁማሉ። ታዲያም ይህ መኪና ከ0 ኪሎ ሜትር ተነስቶ ወደ ኪሎ ሜትር ለመድረስ የሚፈጅበት የሰከንድ ብዛት የ6 ሰከንድ ያህል ብቻ እንደሆነ መረጃዎች ያሳያሉ። በደረጃችን አንደኝነት ላይ የሚቀመጠውና በብዙ ኢትዮጵያውያን አርቲስቶች ሲነዱ ከምናያቸው መኪናዎች መካከል በቀዳሚነት የሚቀመጠው የ BYD ያንግዋንግ ተብሎ የሚጠራው መኪና ነው። ታዲያ መኪና በኢትዮጵያ ውስጥ ከሚገኙ መኪኖች መካከል በቀዳሚነት ይጠቀሳል። ታዲያም ይህ መኪና በ2025 የሚያወጣው ብር ከ60 ሚሊዮን ብር በላይ እንደሆነ መረጃዎች ይጠቁማል። ታዲያም ይህ መኪና የኤሌክትሪክ መኪና ሲሆን ቻርጅ ለማድረግ የሚፈጀው ደቂቃ 30 ደቂቃ ብቻ እንደሆነ መረጃዎች ይጠቁማል።
ይህ መኪና እንግዲህ እስካሁን ካየናቸው ቅንጡ መኪኖች የሚለይበት በየትኛውም አይነት የመንገድ ሁኔታ ላይ መጓዝና መንቀሳቀስ የሚችል መኪና መሆኑ። ለዛሬ ይዤ የመጣሁት top 10 ቪዲዮ ይሄ ነበር። ቪዲዮ ከተመቻችሁ like፣ share፣ subscribe ማድረጋችሁ እንዳትረሱ።